የእግዚአብሔር አብሮነት፣ አብሮነት ውስጥ ስኬት አለ። አብሮነት ውስጥ ድል አለ። አብሮነት ውስጥ ማሸነፍ አለ። አብሮነት ውስጥ መንገድ አለ። አብሮነት ውስጥ ጥላ አለ። አብሮነት ውስጥ እረፍት አለ። የእግዚአብሔር አብሮነት በዙሪያችን፣ በአገልግሎታችን፣ በኑሯችን ሲሆን የሚሆኑ ነገሮች እንዳሉ expect ልናደርግ ይገባል። ይህን ስል እግዚአብሔር አብሮን የለም እያልኩ ሳይሆን የማንነቱ ግርማ፣ የታላቅነቱ ውበት አብሮን ከፊታችን ሲወጣ፣ ከአገልግሎታችን ፊት ሲሆን፣ ከመንገዳችን ፊት ሲሆን የሚሆኑ ነገሮች እንዳሉ ልንጠብቅና ያንን ልንፈልግ እንደሚገባ ልነግራችሁ እወዳለሁ። የተወደዳችሁ፣ መጽሐፍ ሲናገር የእግዚአብሔር አብሮነት በጣም አስፈላጊና ዋና እንደሆነ፣ እግዚአብሔርን ልንፈልገው እንደሚገባ፣ ፈልጉኝ ታገኙኛላችሁ ያለ እግዚአብሔር በምንፈልግበት ውስጥ ደስታም እንዳለ አጥብቆ መጽሐፍ ቅዱስ ያስተምረናል። ለዚህ ነው እግዚአብሔርን የሚፈልግ ልብ ደስ ይበለው ተብሎ የተጻፈ። እግዚአብሔርን በመፈለግ ውስጥ ደስታ አለ። እግዚአብሔርን በመፈለግ ውስጥ ሐሴት አለ። እግዚአብሔርን በመፈለግ ውስጥ ኃይል አለ። እግዚአብሔርን በመፈለግ ውስጥ በሕይወት መቆየት አለ። እግዚአብሔርን በመፈለግ ውስጥ ኃይል መካፈል አለ። ያንን ኃይል የምናገኘው፣ የእግዚአብሔርን አብሮነት የምናገኘው እግዚአብሔርን በፈለግነው ቁጥር እንደሆነ መጽሐፍ ቅዱስ ያስተምረናል። በዚህ በተፈጥሮ ዓለም እንኳን የአብሮነት ማንነት ውስጥ ስንገባ በአብሮነት የተነሳ የምንጠቀማቸው ጥቅሞች እንዳሉ በሕይወታችን ሁላችንም experience ያደረግነው ነው ብዬ አስባለሁ። ልጆች በወላጆቻቸው እቅፍ ሲገቡና በወላጆቻቸው እጅ ተይዘው መንገድን ሲጀምሩ በልባቸው መታወክን አያገኛቸውም። በልባቸው መደንገጥም የለም። ምን ይመጣል ብለውም አይደነግጡም። ከመንገዳቸው የተነሳ ሳይሆን ነገር ግን በእጆቻቸው ከያዟቸው ከወላጆቻቸው ጥላ የተነሳ እርግጠኛ ሆነው እንዲሄዱ የሚያደርጋቸው አንዱ ነው። ይህንን ነገር ሳይ የመንፈሳዊ ትኝት dramatic የሆነ ነገር እንደሆነ አስባለሁ። ከዚህ የተነሳ ከአብሮን ካለ ከእግዚአብሔር ማንነት የተነሳ የማንፈራበት፣ የማንደነግጥበት፣ መንገዳችን የሚስተካከልበት መንገድ አንደኛው የእግዚአብሔር አብሮነት እንደሆነ ልብ ልንልና ልናስተውል ይገባል። መጽሐፍ ቅዱስ ደግሞም ይህንኑ ነው የሚያስተምረን። የእግዚአብሔር አብሮነት እርግጠኛ የሚያደርገን ወይም ደግሞ እግዚአብሔር አሁን ከኛ ጋር እንዳለ የምናውቅበት ሶስት የተለያዩ መንገዶች እንዳሉ መጽሐፍ ቅዱስ ያስተምረናል። አንደኛው እግዚአብሔር ዘላለማዊ አምላክ እንደሆነ፣ እርሱ ግን በዘላለም ይኖራል ተብሎ እንደተጻፈ፣ እግዚአብሔር ዘላለማዊ ስለሆነ በመጀመሪያ ከመባል በፊት፣ ለነገሮች ዳርቻና ወሰን ከመበጀታቸው በፊት፣ እንደገና ቀናት ሳይጀምሩ፣ ጊዜ ሳይቆጠሩ፣ ሰዓታት ሳይመጡ፣ ዘመናት በሰው ልጆች ሳይቆጠሩ፣ ከገና ከመጀመሪያ በፊት እግዚአብሔር በሉዓላዊነቱ ግርማው ዛሬም ከኛ ጋር እንደሆነ መጽሐፍ ቅዱስ ይነግረናል። ሁለተኛው የእግዚአብሔርን ማንነት ወይም ደግሞ እግዚአብሔር በአብሮነቱ ከኛ ጋር እንዳለ የምናውቅበት አንደኛው መንገድ እግዚአብሔር ከኛ ጋር እንደሆነ፣ በእኛ ውስጥ እንደሆነ፣ እኛ የእግዚአብሔር ማደሪያዎች እንደሆነን መጽሐፍ ቅዱስ እርግጠኛ አድርጎ ይነግረናል። በክርስቶስ ኢየሱስ አምነን የዳን ሰዎች የእግዚአብሔር ማደሪያዎች፣ የተለየን የተመረጥን ሰዎች እንደሆንን መጽሐፍ ቅዱስ እርግጠኛ አድርጎ ይህንን ቃል ይነግረናል። ጳውሎስ ለቆሮንቶስ ሰዎች ይነግራቸው የነበረ ከክፉ ስራ እንዲለዩ፣ ራሳቸውም የራሳቸው እንዳልሆኑ በማስጠንቀቅ በሚመስል እውነት በሆነ እውነት ሲያስረዳቸው መጽሐፍ ቅዱስ ላይ እናያለን። በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁም አይደላችሁም እያለ ለቆሮንቶስ ሰዎች ይነግራቸው ነበር። ምክንያቱም እግዚአብሔር በክርስቶስ ኢየሱስ ካደረገልን ከመስቀል ስራ ማንነት አምነን ከተቀበልነው የተነሳ ያንኑ ጊዜ እግዚአብሔር በእኛ ውስጥ ማደር እንደጀመረ መጽሐፍ ቅዱስ ይነግረናል። ስለዚህ እግዚአብሔር በእኛ ውስጥ አለ። መጽሐፍ ቅዱስ ሲናገር ሌላኛው የእግዚአብሔርን ማንነት የምንረዳበት ሶስተኛው መንገድ የእግዚአብሔር ኃይል እንደሆነ መጽሐፍ ቅዱስ ይነግረናል። እግዚአብሔር ሲገለጥ በኃይሉ ማንነት የሚሆኑ ነገሮች እንዳሉ መጽሐፍ ቅዱስ ያስተምረናል። የእግዚአብሔርን ኃይል ወይም ደግሞ የእግዚአብሔርን አብሮነት የምንፈልገው ዛሬም በሕይወታችን ያኛው ኃይል ሲመጣ የሚሆኑ ነገሮች እንዳሉ በሕይወታችን experience እንድናደርጋቸው፣ በአገልግሎታችን experience እንድናደርጋቸው፣ በመንገዳችን እንድንለማመዳቸው የሚያደርጉን እውነት እንድንፈልጋቸው መጽሐፍ ቅዱስ encourage ያደርገናል። መዝሙረኛው ዳዊት ሲናገር የእግዚአብሔርን አብሮነት፣ የእግዚአብሔርን ታላቅነት፣ ከኃይሉ ግርማ የተነሳ ኮረብቶች መልስ እንደሰጡት፣ ግዑዝ የተባሉ ነገሮች መልስ እንደሰጡት፣ የኃይሉ ታላቅነት ነገሮችን እንዳናገረ መልስ እንደሰጡት፣ ምድር እንደተናወጠች በዚህ ምዕራፍ ውስጥ ይናገራል። እስራኤል ከግብጽ፣ ያዕቆብ ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ በመቅደሱ እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስ ወደ ኋላ ተመለሰ። ተራሮች እንደ ኮርማዎች ኮረብቶችም እንደ ጠቦቶች ዘለሉ። አንቺ ባህር የሸሸሽ፣ አንቺ ዮርዳኖስ ወደ ኋላ የተመለሽ ምን ሆናችኋል? እናንተም ተራሮች እንደ ኮርማዎች ኮረብቶችስ እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከጌታ ፊት ምድር ተናወጠ። ድንጋዩ ወደ ውሃ ማቆሚያ ጭንጫውንም ወደ ውሃ ምንጭ ተለወጠ ይላል። በዚህ መጽሐፍ ቅዱስ ክፍል ውስጥ ምሳሌያዊ በሚመስል harmony ባለበት ዜማ መጽሐፍ ቅዱሳችን የእግዚአብሔር ታላቅነት የተገለጠበት መንገድ እንደሆነ ሲነግራቸው እናስተውላለን። የእግዚአብሔር ማንነት ሲገለጥ ወይም ደግሞ የእግዚአብሔር አብሮነት በዙሪያችን ሲሆን መንገድ በሌለበት መንገድ መምራት የሚችልና እግዚአብሔር ያልተገባን ነገር ከህይወታችን ላይ እንደሚነቅል፣ ችግሮቻችን ራሳቸው መልስ እንደሚሰጡ፣ እግዚአብሔርን እንደሚያዩ በዚህ ክፍል ውስጥ ልንረዳና እግዚአብሔርን አጥብቀን ቀን ተቀን life ኣችን ላይ የእግዚአብሔርን አብሮነት እርግጠኛ እንድንሆን እንድንፈልገው encourage ላረጋችሁ እወዳለሁ። የእግዚአብሔር አብሮነት በህይወታችን ውስጥ ጥቅም አለው። የእግዚአብሔር አብሮነት በህይወታችን ውስጥ ስኬት አለው። የእግዚአብሔር አብሮነት ህይወታችንን ወደ መከናወን የሚያመጣ እግዚአብሔር አብሮነት በዙሪያችን ሲሆን ነው። ለዚህ ነው የእግዚአብሔርን አብሮነት አጥብቀን መፈለግ ያለብን። የዘላለም አባት እግዚአብሔር ሆይ፣ አሁን በስሞችህ በታላቅነት ስም እጸልያለሁ። ያንተ አብሮነት በዙሪያችን እንዲሆን እግዚአብሔር ሆይ፣ ድምፅህ እንዲሰማን፣ አብሮነትህ እንዲሰማን በጌታ በኢየሱስ ክርስቶስ ስምና ስልጣን ከምኞታችን ከየትኛውም ነገር የሚበልጥ ያንተ የህልውና ድምጽ፣ የአብሮነትህ ድምጽ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም ከዮሴፍ ጋር እግዚአብሔርም ነበረ ይከናወንለት ነበር እንደሚል እግዚአብሔር አምላክ በነገር ሁሉ የሚያከናውን የአንተ አብሮነት በዙሪያችን እንዲመጣ፣ በአገልግሎታችን እንዲመጣ፣ በኑሯችን እንዲመጣ፣ በመንገዳችን እንዲመጣ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። እግዚአብሔር አምላክ ሆይ፣ የአብሮነት ታላቅነት እግዚአብሔር ከአባቶቻችን ጋር እንደነበርክ፣ ከቀደሙን ጋር እንደነበርክ፣ አሁንም በዚህ ዘመን ከኛ ጋር በአብሮነት ኪዳን እግዚአብሔር ሆይ በተገባልን ኪዳን መሰረት በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ እንዳልክ እግዚአብሔር አምላክ ሆይ አሁን በማንነት፣ በኃይል፣ በታላቅነት፣ በግርማ አብረህን እንድትወጣ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። እግዚአብሔር አምላክ ሆይ ሁሉን የሚገዛ፣ ሁሉን የሚያስተካክል፣ መንገድን የሚያቃና፣ ወደ ስኬት የሚያወጣ፣ destiny ጋር የሚያስጠጋ ያንተ አብሮነት መንገድ በሌለበት መንገድን የሚመራ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስምና ስልጣን የከበደንን የሚያዋርድልን እግዚአብሔር ከፊታችን የሚቀድም የአንተ አብሮነት ከፊታችን እንዲወጣ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ብቻ የእግዚአብሔር ካንተ ጋር ይሁን እንጂ እንገዛልሃለን እንዳሉት እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስምና ስልጣን የገዢነትን ቅባት በላያችን ላይ የሚያመጣ ያንተ አብሮነት ከፊታችን እንዲወጣ፣ ያንተ አብሮነት ከፊታችን እንዲቀድም እግዚአብሔር አምላክ ሆይ ነገርን ቀላል የሚያደርግ፣ ኑሮን ቀላል የሚያደርግ፣ አገልግሎትን ቀላል የሚያደርግ፣ ወደ ስኬት የሚያመጣ እግዚአብሔር አምላክ ሆይ በመንገዳችን፣ በህይወታችን፣ በኑሯችን፣ በእያንዳንዳችን ላይ እግዚአብሔር ሆይ የአብሮነት ድምፅ እንዲሰማ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። አሁን ያንተ አብሮነት፣ አሁን ያንተ አብሮነት ከስሜቶቻችን ይልቅ፣ ከፍላጎታችን ይልቅ እግዚአብሔር real የሆነው ድምጾች፣ እግዚአብሔር አምላክ የሚነካ፣ የሚዳሰስ፣ የሚጨበጥ፣ የሚታይ እግዚአብሔር ያንተ ህልውና፣ ያንተ አብሮነት በመንገዳችን ላይ እንዲወጣ፣ በኑሯችን ላይ እንዲወጣ በጌታ በኢየሱስ ክርስቶስ ስምና ስልጣን ጸለይኩ። ማዳሃይሎ ክረማሃሽፓክሎስታ ዜፕራኖ ክላቬንድ አድላኒያ ብሮሽያ ማላቭሮና ሀስፔክ ራኒጋንዶ ስታዲያ ሃባሃዳ ካሺባ አንስመምላዶስትኒ መለዳኒ ግሎሴክ ረዲያስ ሜለክላሮሰክ ሌጀኒጋንዶስያ ማሃልዳ ከሮስተኒገ ማአኖስያ በጌታ በኢየሱስ ስም እጸልያለሁ። በአብሮነታችን እግዚአብሔር አምላክ አንተ እንደሰራህ ይታወቅ ዘንድ የሚነካ፣ የሚጨበጥ፣ የሚዳሰስ ነገር በየህይወታችን እንዲሆን፣ በኑሯችን እንዲሆን፣ በአገልግሎታችን እንዲሆን፣ የአብሮነት ማንነት እንዲታይ በጌታ በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። ከሐዋርያት ጋርም ጌታ አብሮ ይሰራ ነበር ተብሎ እንደተጻፈ እግዚአብሔር አምላክ ሆይ በምንሰራበት፣ በምናገለግልበት፣ በምንሄድበት መንገድ ሁሉ እግዚአብሔር አምላክ ሆይ አብሮነትህን እንድትገልጥልን፣ አብሮነትህን እንድታሳየን፣ አብሮነትህን እንድትፈጽምልን በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን ጸለይኩኝ። አሜን።